በኒውዮርክ የሚገኘው ቡፋሎ ዩኒቨርሲቲ የተመራማሪዎች ቡድን የጆሮ ማዳመጫ ከስማርት ስልክ ጋር በማገናኘት የምልክት ቋንቋን ወደ ድምፅ መተርጎም ወደሚችል መሳሪያ መቀየራቸው ተነገረ። መሳሪያው ዶፕለር የተባለው የቴክኖሎጂ ጥቅም ላይ በማዋል የድምፅ ሞገድን በመልቀቅ የምልክት ቋንቋን ከሚያሳየው ሰው እጅ ላይ ነጥረው የሚመጡ የድምፅ ሞገዶችን ቅርጽ መተርጎም ማስቻሉን ቴክ ኤክስፕሎር አስነብቧል። ሶኒክ SL በሚል ስያሜ በተጠራው በዚህ መሳሪያ ለጊዜው የአሜሪካን የምልክት ቋንቋ ተጠቅሞ በቤት ውስጥ በተደረገ ሙከራ 93.8% ውጤታማ መሆን መቻሉ ተዘግቧል። ምርምሩ ከዚህ ቀደም በአጋዥ ቴክኖሎጂዎች አሊያም በተጨማሪ የሰው ኃይል የምልክት ቋንቋዎችን ለመተርጎም የሚደረገውን ጥረት ወደ አዲስ ምዕራፍ እንዲወስደው ይጠበቃል። መሳሪያው መስማት በተሳናቸውና በሌሎች ሰዎች መካከል የሚደረግ ተግባቦትን በከፍተኛ ሁኔታ እንደሚያቃልል የተመራማሪዎቹ እምነት ነው። የዓለም መስማት የተሳናቸው ፌዴሬሽን ባወጣው መረጃ መሰረት 300 የተለያዩ የምልክት ቋንቋዎችን የሚናገሩ 72 ሚሊዮን የሚጠጉ ሰዎች በዓለም ዙሪያ ይገኛሉ።